እዚህ ጋር ሁሉንም ነገር ላጠፋኋቸው ጥፋቶች
እኮ ነገ እኮ እሷ ጋር ራሱ እኮ ይስቅብኛል ማለት ነው።
አይደለም፣ አይደለም። ይቅር በይኝና
እሺ፣ ተነስ፣ መጀመሪያ ተነስ። ይቅር አስመስለህ ምናምን አይደለም። ለምን ታስመስላለህ ታዲያ?
በህይወቴ ወሳኙን ውሳኔ ወስኛለሁ። ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በህይወቴ ትልቅ ውሳኔ የወሰንኩበት ቀን ነው። ያንን ውሳኔም ደግሞ መናገር ይኖርብኛል። ዝም ብዬ ከማድረጌ በፊት አንደኛ ለእናንተ፣ ሁለተኛ ደግሞ ለነ ፍቅርም ቢሆን መናገር ይኖርብኛል። ምናልባት እነሱ የተለያየ ነገር ሊሉኝ ይችላሉ። በዚህ ጉዳይ ላይ አይሆንምም ይሆናሉም ሊሉኝ ይችላሉ። እንደምታዩት እሚት ተመልሳለች። ስለዚህ እሚትን ባለችበት አንድ አደራ እሰጣለሁ ማለት ነው። እኔ ውሳኔን አከብራለሁ ወይም ውሳኔን ወደ ተግባር እለውጠዋለሁ ማለት ነው። ምክንያቱም ይበቃል አይደል? ከዚህ በላይ ጥሩ አይደለም። እውነት እኔ አንዳንዴ ቅስም የሚሰብር ስድብ ትሰድቡኛላችሁ። የሆነ አጥንት ውስጥ ገብቶ እንደዛ አይነት ስድብ እኔ በፊቱ ማንነቴን ሳስበውና ዛሬ ላይ ደግሞ ምንድን ነው እሱ የሆንኩት ስል ግራ ነው የሚገባኝ ማለት ነው። እና በጣም ነው የደበረኝ እግዚአብሔር። ስለዚህ የሆነ ውሳኔ መወሰን አለብኝ ብዬ ተጨንቄ አስቤ ሌሊት እንቅልፍ አጥቼ የወሰንኩት ውሳኔ ነው ይሄ። እና ውሳኔው ምንድን ነው? እሱ ውስጥ ላይ ገብቼ ለእነሱ ስነግር የምትሰሙ ይሆናል። እኔ ግን ከዚህ በላይ ደክሞኛል፣ አቅቶኛል፣ አልችልም በቃ። ምክንያቱም የበፊቱ ማንነቴን ሳስብ ነው ጭራሽ የባሰ የሚያመኝ ማለት ነው። ሳሚ በፊት ምን አይነት ሰው ነበረ? ለቤተሰቡ ያለው ክብር፣ እንደገና ችግሮች በችግሮች ላይ እየተደራረቡብኝ ነው። የዮናስን ጉዳይ ስል የሚት ጉዳይ ይመጣብኛል፣ የሚትን ጉዳይ ስል ደግሞ ሌላ ችግር ይመጣብኛል። እና በጣም እንትን የራሴም ችግር እያለ እንደገና ሌሎች ሌሎች ነገሮችም እየተጨመሩብኝ ነው እና መሸከም አልችልም። ምክንያቱም እኔም ሰው ነኝ። ሰው ደግሞ የሆነ ጊዜ ላይ ይደክመዋል፣ ያቅተዋል በቃ። እና እኔ ድክም ስላለኝ ከዚህ በላይ መጓዝ ስለማልችል ነገሮችን እዚህ ጋር መግታት ፈለግኩኝና ትልቅ በህይወቴ ወስኜው የማላውቀው በጣም ትልቅ ውሳኔ ወስኛለሁኝ ዛሬ። ስለዚህ እስቲ እግዚአብሔር ይርዳህ በሉኝ። እናንተም ከጎኔ በጸሎትም ቁሙ። አድርጌው በቃ ሆኖ እንደ በቃ አንዳንዴ መወሰን ብቻ ሳይሆን ውሳኔን ማድረግ አለብንና አድርጌው ፍሬ አፍርቶልኝ ህይወቴ ተለውጦ እስከማይ ድረስ ስለቸኮልኩኝ ሁላችሁም በጸሎታችሁ ከጎኔ ሁኑ። አሁን ልግባና ልሰናበታቸውና ውሳኔንም ልንገራቸውና እንደሚሆን ይሆናል ማለት ነው። አውቃለሁ ምን እንደሚሉኝ አላውቅም፣ ግን እኔ እስቲ ዛሬ ደግሞ እንደዚህ ለብሼ ደግሞ ሲጀመር በተቻለ መጠን ተረጋግቼ ለማውራት እሞክራለሁ። ለእናንተም ጭምር ነው ፍቅርን አደራ የምሰጣችሁ። ምክንያቱም ብቻ እስቲ ነይ እስቲ። ፍቅር ነይ። ሌሊቱ ሙሉ ሳስብበት ነበር ያደርኩት እና ደግሞ አንዳንድ ከውጭም የምገዛቸው ነገሮች ስለነበሩ ነው በጠዋት ተነስቼ የወጣሁት እና በህይወቴ ትልቁን ውሳኔ ወስኛለሁ። ውሳኔው ምንድነው? እሱ የማሳውቅሽ ይሆናል። ግን ከዛ በፊት መጀመሪያ አንድ ውሳኔን ከመናገሬ በፊት ቃላት የለኝም፣ ግን ቢያንስ እስከ ዛሬ ድረስ ላስቀየምኩሽ፣ እስከ ዛሬ ድረስ ለበደልኩሽ ነገር ቢያንስ አንቺ ይቅር ስትይ ነው ፈጣሪ ይቅር የሚለኝና መጀመሪያ ይቅር በይኝ አንቺ።
ኧረ በመድኃኒዓለም እኔ እንድትወርቅ በእናትህ።
ነይ ፍቅር።
ሲጀምር አሞኛል። እኔ አሁን ደንግጫለሁ። የሆነ ማለት የት ነበር የሄድከው?
እሺ መጀመሪያ ነገርኩሽ እኮ፣ መጀመሪያ ቢያንስ የአንቺ ይቅርታ ማግኘት አለብኝ። ከዛ በኋላ ምን አይደለም አይደለም ምን እንደወሰንኩኝ አይደለም ምን እንደወሰንኩኝ እነግርሻለሁ ሁሉንም ነገር ፍቅር።
እኮ ነጠላ ስለለበሰ ነው ይቅርታ ማድረግልህ። የት ሄደህ እንደመጣ ነው እኮ እናውራና ምንድን ነው የወሰንከው?
እኔ አሁን በቃ አቃተኝ።
የወሰንከውን ውሳኔ ተስማምቼበት ይቅርታ አደርግልሃለሁ።
ብሞትብሽስ ልሞት እችላለሁ። እግዚአብሔር ራሴን ላጠፋ እችላለሁ። በዚህ አይነት ከሄድኩኝ ማለት ነው።
ለምንድን ነው እንደዚህ አይነት ነገር የምታደርገው?
የማደርጋቸው ነገሮች ሁሉ፣ የማወራቸው ነገሮች ሁሉ እኔ አይደለሁም።
እኮ ማለት እኔ አይደለም።
ራሴን እያጣሁት ነው። እኔ አይደለሁም። ውስጤ የሆነ የሚመራኝ ነገር እንዳለ እየተሰማኝ ነው።
ምንድን ነው የሚመራክ? ምንድን ነው ውስጥህን የሚመራክ?
አላቅም። እኔ እሱን ባቅ ኖሮ እኮ ነግርሽ ነበር።
ሲቀጥል ደግሞ አንተ የምታደርገው
ደግሞ ያንን ባቀው ኖሮ ከላይ ላይ አስወግደው ነበር። እባክሽ ይቅር በይኝ።
እኮ እኔ ይቅር ብዬ ካለው እሺ በቃ ተነስ ተነስ። እሺ
መጀመሪያ ይቅር በይኝ። ከዛ በኋላ የወሰንኩትን ውሳኔ እነግርሻለሁ።
እኮ ስለምኑ ይቅርታ የምታማርግልህ?
ለበደልኩሽ እዚህ ጋር ሁሉንም ነገር ላጠፋኋቸው ጥፋቶች እንዳለ አይደለም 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 አይደለም፣ በፍጹም እንደዛ አላደርግም።
ስለምኑ ተመልሰህ እኮ ነገ እኮ እሷ ጋር እኮ ነው የማገኘህ። ተመልሰህ ነገ እኮ ከእሷ ጋር እኮ ነው የምታወራው የማገኝ። ይቅርታ አስሬ ይቅርታ ጠይቄ እኔ ይቅርታ ጠይቀኸኝ ይቅርታ አድርጌ ምንም ትርጉም የለውም እኮ።
በፍጹም እንደዛ አላደርግም። ነይ ፍቅር አንሺኝ፣ ይቅር በይኝና አንሺኝ እባክሽ።
እንዲህ ሰው ራሱ እኮ ይስቅብኛል እኔ ማለት ነው። እሺ ተነስ፣ መጀመሪያ ተነስ። ይቅርታ እኔ ይቅርታ ሙሉ ለሙሉ ልቤ ይቅርታ ለማድረግ የሚፈልገው ማለት ነው።
አይደለም አይደለም፣ እኔ ሁሉንም ነገር ግን እስካሁን ድረስ የበደልኩሽን መጀመሪያ ይቅር ስትይኝ ማለት ነው አሁን የማደርገው ውሳኔ
ጥሩ ነገር ከሆነ ደስ ሊለኝ ይችላል፣ ግን ጥፋት
አሁን የምተገብረው ውሳኔ ፍሬ የሚያፈራልኝ ቢያንስ አንቺ በመጀመሪያ ይቅር ስትይኝ ነው።
እኮ ተነስ። እሺ ይቅር እኔ አሁን ያደረከውን ነገር በቃ እሺ ብዬ ካለሁ ስላደረከው ነገር ሳይሆን ይቅር ብዬ ካለሁ በቃ እሺ።
እሺ እሺ እሺ፣ ነይ ቁጭ በይ በቃ።
ምንድን ነው ሲጀመር በዚህ የሆነ አንተ የሆነ ነገር ደራርብ ደራርብ እያጠፋ ልፋት ከዛ ነጠላ ለብሰህ የሆነ ቦታ ሄደህ እንደመጣ ሰው ቤተክርስቲያን ሄደህ ነው የመጣኸው።
አይደለም
እና ምንድን ነው ለምን እንደዛ ታደርጋለህ ታዲያ? እኔ ይቅርታ እንድጠይቅ እንዳደረግልህ እኮ አስመስለህ ምናምን አይደለም።
ቆይ ልንገርሽ፣ መጀመሪያ እነግርሻለሁ። ውሳኔ ወስኛለሁ።
ለምን ታስመስላለህ ታዲያ?
በህይወቴ ወሳኙን ውሳኔ ወስኛለሁ። በቃ ወሳኙን ለእኔ ህይወት መለወጥና ለእኔ ህይወት መቀጠል፣ ካልሆነ ግን እሞታለሁ። እግዚአብሔር እሞትብሻለሁ።
የሆንከውን ምንድን ነው? የት ነበር የሄድከው?
ቢያንስ ለልጆቼ ልኑር፣ ለተወለዱት ልጆቼ ልኑር፣ ሆድ ውስጥ ላለው ልጅ ልኑር። እኔ በዚህ ከቀጠልኩ እሞታለሁ። ምን እየተሰማኝ እንደሆነ ራሱ ግራ እየገባኝ ነው ጭራሽ ማለት ነው።
እኔ እኮ አሁን እኮ
አሁን ምን እንደማደርግ እነግርሻለሁ ግን ማለት ነው ከዛ በፊት አሁን ሰሞኑን ደግሞ እየተሰማኝ ያለውን ስሜት ልንገርሽ። ከዛ በኋላ ግን አንቺ አሁንም ይቅርታ አድርገሽልኝ መልሰሽ ማለት ነው እንዳይከፋሽ እኔ ግልጽ ሆኜ ልንገርሽ ሁሉንም ነገር እየሆነብኝ ያለውን ነገር አንቺ ማታውቂው የሆነ ከጥልቅ የሆነ ነገር እየሆነብኝ ነው።
እኔ ከመናገር በፊት አንድ ነገር ስማ።
በቃ
እሺ አንድ ነገር ላውራ። እኔ እያጠፋ እየመጣ ደግመ ደጋግመ ይቅርታ አትጠይቀኝ። አሁንም ይቅርታ ያደረግኩልህ ግራ ስለገባኝ ነው። አለባበስህ ስላስደነገጠኝ ነው። ይቅርታ ማድረጌ ስላጠፋኸው ጥፋት አይደለም እኮ ቢያንስ አሁን እያደረግክ ስለነበረው ነገር ነው። ምንድን ነው ብዬ ግራ ስለገባኝ ነው ተነስተህ እንድታወራኝ ይቅርታ ያደረግኩልህ ማለት ነው እንጂ አንተ የሆነ ቦታ ሄደህ የሆነ ነገር አድርገህ መጥተህ ከዛ የሆነ ነጠላ ለብሰህ ሽፋን ፈጥረህ ከዛ ይቅርታ አድርጊልኝ እንደዛ
እየሸወድኩሽ አይደለም፣ እየሸወድኩሽ አይደለም፣ ጭራሽ እየሸወድኩሽ አይደለም።
እኔ እንደዛ አልፈልግም። ሰው እያጠፋ ከዛ በሆነ ነገር ልጅ እያስተኛች ነው።
እሚቴ የት አለች?
ምን ፈለከው?
ጥሪያት
ትመጣለች። ልጁ እያስተኛላት ከተኛ ትመጣለች። አቤት ነች ከተኛለች ነይ ትመጣለች።
እፈልጋታለሁ።
ምንድን ነው? ምን ከእሷ ጋር የተፈጠረ ነገር አዲስ ነገር አለ?
አይደለም
እና
እሷ እግዚአብሔር ረድቶኝ እሷ ባትመለስልኝ ኖሮ እሺ እንዴት ነበረ መሆኑ?
እየጠበቀች ነው። እኔ እኮ ብዙ ሰው አለ እኮ። እኔ እኮ እግዚአብሔር ይመስገን እኔ ያው ብቻ አይደለሁም።
የትም ብቻሽን ጥዬሽ ልሄድ አልፈልግም።
ባትመጣ
ታውቂያለሽ፣ አንቺን በጣም ነው የማፈቅርሽ። እኔ ፍቅር በጣም ነው የምወድሽ ከምታስቢው በላይ ማለት ነው።
ስለምን
ስለበደልኩሽ ብቻ ጥፋት ስላጠፋሁብሽ ብቻ ቆይ ስለበደልኩሽ ብቻ ጥፋት ስላጠፋሁብሽ ብቻ እንደማላፈቅርሽ የሆነ ምንም ፍቅር እንደሌለኝ አድርገሽ አትውሰጂው።
ስለምን ፍቅር ነው የምታወራው? የሚወዱት ሰውና የሚያፈቅሩት
ከአንቺ ጋር አይቼ የማላቀውን መከራ አይቻለሁ። ከአንቺ ጋር አይቼ የማላቀውን ደግሞ ደስታ አይቻለሁ። በጣም ብዙ ነገር አይቻለሁ በህይወቴ ማለት ነው።
ሰውና ማለት ነው የሚወዱትን ሰው የሚወዱትና የሚያፈቅሩት ሰው ማለት ነው ለሚያደርግበት ነገር ሁሉ ይጠነቀቃል ሰው።
በህይወቴ አንቺ ከምታስቢው በላይ ማለት ነው። ከአንቺ ጋር ያሳለፍኳቸው የፈተናና የደስታ ጊዜያቶች መቼም አንቺን እንድጠላሽና እንድረሳሽ አያደርጉኝም።
ግን ሄጄ ስለበደልኩሽ ብቻ ጭራሽ ማላፈቅርሽ እምጠላሽ ነው የመሰለሽ። እንደዛ አይደለም ፍቅር። ግን እኔንም ለመረዳት የሞከረ አንድም ሰው የለም። ማንም ሰው አልተረዳኝም። ዮናስ አልተረዳኝም፣ አንቺ አልተረዳሽኝም፣ አካባቢ ላይ ያሉ ሰዎች አልተረዱኝም፣ የሚያዩን ሰዎች እንኳን አልተረዱኝም። እኔ ምን ሆኜ ነው ብሎ አንድ ሰው እንኳን ምን ሆኖ ነው ይሄ ሰው ከቀልቡ ነው ወይ ጤነኛ ነው ወይ ብሎ ማንም ሰው ያሰበ የለም። እኔ ከዚህ በላይ እንዴት ነው የምተረጋግቼ ማውራው? እያንዳንዱን ነገር እኮ እንትን እያልሽኝ እኮ ነው። እኔ እኮ እወድሻለሁ ፍቅር።
ወይኔ ፈጣሪ! እኔ
ልንገርሽ ሁሉንም ነገር
ቁጭ በልና እኔ አልችልም እንደዚህ ቆሜ።
እሺ ልንገርሽ፣ በቃ ሁሉንም ነገር ልንገርሽ።
እሺ ምንድን ነው?
እያንዳንዱን ነገር።
እሺ እኔ እያሉ ወዲህ ቁጭ በልና አውራኝ። ወይኔ ፈጣሪ!
ከመሄዴ በፊት ልንገርሽ።
እኮ ሙሉና እንደዚህ ቆሜ አልችልም።
እሺ ቁጭ በይ።
ምንድን ነው? እየሰማሁ እኮ ነው፣ እየጠበኩ እኮ ነው። እግዚአብሔርን እያስጨነቀኝ ነው። ምንድን ነው የሆንከው?
ለአንቺ ያለኝ ስሜት ምንም ይችን ታክል የተቀየረ ነገር የለም። ምናልባት መጥቼ የሆነ ሰዓት ላይ ሳስቀይምሽ፣ የሆነ ሰዓት ላይ ሳበሳጭሽ፣ የሆነ ሰዓት ላይ ስሰድብሽ፣ የሆነ ሰዓት ላይ በጥፊ ስመታሽ እኔ አይደለሁም። በቃ የሆነ የሚቀይረኝ ነገር አለ። ከዛ ውጭ ይቺን የጥፍሬን ቆሻሻ የሚያክል ፍቅር አልቀነሰም። የሆነ ነገር እየሆንኩ ነው። ፍቅር እሷን ማለትም ሰርኬን የሆነ አይደለም። ቆይ ልንገርሽ፣ ቢያንስ ይችን ብቻ ተረጋግተሽ አዳምጪ። ከዛ ሁሉም ነገር ይስተካከላል። ምን እንደነካኝ እኔ አላውቅም፣ ግን ሰርኬን ጭራሽ እየወደድኳት ነው ያለው። አዎ ሰርኬን እየወደድኳት በቃ የሆነ ፍቅር አይነት ስሜት እየተሰማኝ ነው። በቃ ለሰው ሲሰማው ምናምን አሳማኝ ላይሆን ይችላል፣ ግን ሰርኬን እየወደድኳት
ማለት ሰርኬ ምን
እየወደድኳት ነው። በቃ ከቀን ወደ ቀን እየወደድኳት ነይ እሚት ቆይ
አልፈልግም።
እሱንም አንቺንም እሚትንም ሁላችሁንም ልሰናበታችሁ ነው ሲጀመር ማለት ነው።
ልጄን እዚህ ጋር ስለሌላ ሴት መውረድ እያወራ መስማት የለበትም።
ልሰናበታችሁ ነው። ልጄን ለመጨረሻ ጊዜ ማየት እፈልጋለሁ። አንደኛ ነገር፣ ሁለተኛ ነገር ደግሞ አንቺን ለእሚት አደራ መስጠት እፈልጋለሁ። ያለችበት ሁኔታ ቢከብዳትም ከዛ ልጅ ጋር ሌላ ነገር ቢኖራትም ሲጀመር እዚህ ጋር የእኛን ነገር መጀመሪያ ማስቀደም እንዳለባት ይሰማኛል።
አሁን የተናገርከው ነገር ደግመህ ንገረኝ። ምንድን ነው ያልከው?
ወድጄ አይደለም እኔ
እኮ ወደህ ነው። ምን እየሆንክ ነው? ቆይ
ሰርኬን እየወደድኳት ነው። ሰርኬን ምን እንደሆነ አላውቅም እኔ። ይሄ ደግሞ የጤና አይደለም። ምኗም እኔን ምኗም ሊወደድ አይችልም። የምታደርገው ነገር መጥፎ ነው። የምትሰራው በሁሉም ነገር ከአንቺ አትበልጥም፣ ግን እየወደድኳት ነው። ይሄ ደግሞ የሚሆነው የሆነ ሌላ ኃይል አለ ከጀርባ እኔ ማላውቀው እኔ ሊቆጣጠረው ማልችለው ሌላ ኃይል አለ። በቃ ይሄንን ኃይል ደግሞ ማስወገድ እፈልጋለሁ። አልፈልገውም። እኔ ከእሷ ጋር ኑሮ ከእሷ ጋር ህይወት ጭራሽ አልፈልግም። ከእሷ ጋር የፍቅር ህይወት እንዲኖረኝ ለሰከንድ
እስቲ በቃ ቀስ ብለህ አውራት በእናትህ። ስትጮህ እኔ በጣም ነው የሚያስጠላኝ። አንደኛ ለማዳመጥ ሞክር። ሰው የሚያወራህን ስማ። አንተ ብቻ አትስማ። እያልከኝ ያለኸው በአጭሩ እኔ ሲጀምር እኮ ጨርሻለሁ እኮ። አንተ ነህ
ለእሷ ጥሩ ስሜት እየተሰማኝ አይደለም፣ እየወደድኳት ነው። ይሄንን ደግሞ መቀበል እኔ አልፈልግም። ለዚህ ብን ብዬ ይሄንን ኃይል
የለኝም፣ እየወደድኳት ነው። ምን አይነት አማርኛ ነው?
ለእሷ ጥሩ ስሜት አለኝ፣ ጥሩ ስሜት እየመጣብኝ ነው፣ እያፈቀርኳት እየወደድኳት ነው ያልኩሽ ያለው።
ሰው አይስማ በእናትህ።
ሰው አይደለም እኔ እንዲሰማ የምፈልገው አሁን ሰውም አይደለም እግዚአብሔር ብቻ እንዲሰማ የምፈልገው። አንደኛ ነገር እኔ ይሄንን አይደለም ወድጃት ከእሷ ጋር ልኑር ከእሷ ጋር ህይወት ይኑረኝ እያልኩ ሳይሆን ይሄንን መውደዴን መሰረዝ የሚችል ሌላ ኃይል ጋር በእኔ ኃይል አልቻልኩትም። በቃ ፈጣሪ እግዚአብሔር ካርዳኝ እኔ አልቻልኩትም። ለዛ ነው ብን ብዬ ልጠፋ የወሰንኩት። በቃ ገዳም ልገባ ነው፣ ገዳም ልገባ ነው። በቃ
እኔ በዚህ አፈቅራታለሁ እያልክ በእናትህ ገዳም ገዳም አትበልብኝ።
ለረጅም ጊዜ እገባለሁ፣ ለረጅም ጊዜ እገባለሁ። ይሄንን ልንገርሽ ብቻ ብዬ ነው። የትም አይደለሁም፣ እገባለሁ፣ ራሴን አዳምጣለሁ። ስለዚህ ለእያንዳንዱ ለሚፈጠሩት ነገሮች ኃላፊነት ወስጄ ራሴን አዳምጬ አሁን እየተሰማኝ ለእሷ ያለኝ እየተሰማኝ ያለውን ስሜት እንዲሰርዝልኝ ፈጣሪን ተንበርክኬ ለምነዋለሁ። ከእሱ ጋር ብቻ ጊዜ ይኖረኛል። ለዚህ ደግሞ አንቺ እዚህ ኃላፊነት የቤቱን ኃላፊነት ተወጪ። ማንም ሰው ቢነካሽ እኔ ስልኬን ምናምን ይሄን ሁሉንም ነገር ትቼ አጠፋፍቼ ነው የሚሄደው። ገባሽ? ከማንም ጋር አልገናኝም። ማንንም ማየት አልፈልግም። ስለዚህ ትንሽ ጊዜ ስጡኝና ለብቻዬ ልሁን። ይሄንን ብቻ እንድትረጂ ነው። ካልሆነ ግን ማለት ነው ፍቅር፣ እዚህ የምቆይ ከሆነ ዓይንሽ እያየ እቺን ሴት እዚህ ቤት አመጣታለሁ። ማምጣት ብቻ አይደለም ላገባት ሁላ እችላለሁ፣ ድል ባለ ሰርግ ማለት ነው። ይሄ እየሆነ ያለው እኔ በእኔ ኃይል አይደለም እያልኩሽ ነው። በቃ የሆነ ነገር አድርጋብኛለች እያልኩሽ ነው።
እኮ እኔም በቃ እኔ ሂድ፣ በቃ እኔ ምንም
በቃ ልጄን ልሰናበት፣ አንቺን ልሰናበት፣ ሁላችሁንም ልሰናበት።
በቃ አንተ ከሆነ እውነተኛ አንተ
ልሂድ። አንቺ ደግሞ መንገድ ላይ የሆነ ነገር እንዳይደርስብኝ ደስ እያለሽ እንድሸኝ ነው የምፈልገው። እቺን ታክል ውስጥሽ
እውነተኛ ገዳም ከሆነ የምትገባው እኔ ደስተኛ ነኝ።
እሚት እሚት ልሰናበታቸው ነው፣ ቻው ልላቸው ነው። ጊዜ የለኝም። በቃ
አንተ እውነት ገዳም መሆን የምትሄደው ማለት ነው። እዚህ ጋር የፈለገ ነገር ይሁን ስልክህን ማጥፋት አለብህ። አንደኛ ነገር
የለም ስልኬን ይኸው እዚህ ጋር
ከቻለች እሷን አናግራታለሁ።
አታናግሪ፣ እሷ ጋር አትሂጂ። ስልኬን እኔ ዘግቼ እዚሁ አስቀምጬ ነው የሚሄደው። በቃ አለቀ።
ስልክ ካልሰራልኝ አልሄድም።
እሚት እሚት ነይ አንዴ ልጁን ይዘሽ ልሰናበታቸው።
ሰምተኸኛል? ስልክ ግን ሰምተኸኛል? አላምንህም። ስልክህን አላምንህም። ምናልባት ስልክህን ከዘጋኸው
ፍቅር ቆይ አንዴ አሁን የኔን የስንብት ጊዜ ይኑረን።
ስልክህን ከዘጋኸው
ታይ ሁሉንም ነገር ልሰናበት፣ በቃ ልሰናበታችሁ ሁላችሁንም ማለት ነው። እሺ እሺ፣ ቻው። እሺ እሚት አደራ አደራ። እሺ ስመጣ አስተካክላለሁ። እሺ
በቃ ቻው። በቃ
እኔ እቅፍ አድርገሽ ሰላም እቅፍ አድርገሽ እንድትሸኚኝ ነው የምፈልገው።
ከማን ጋር ነው የምትሄደው? እሺ ወይ መጀመሪያ እኔንም አላናገርከኝም።
ብቻዬን ነው
ሰው እኮ ሲጀመር ሰው አውርቶ ምናምን ከሰው ጋር ተነጋግሮ እኮ ነው። ወይኔ ፈጣሪ አምላኬ።
እንጂ ስልኩ አደራሽ ልጄ ነው።